እሺ፣ እኔ የታችኛው ሳራምባ ትምህርት ቤት አንደኛ ደረጃ መምህር ነኝ። የፊዚክስ መምህር ነኝ። እኔ እዚህ ትምህርት ቤት ሰራተኛ እንደመሆኔ የታዘብኩት ነገር ምንድን ነው? 2007 ዓመተ ምህረት ነው ወደዚህ ትምህርት ቤት የገባሁት። ስገባ የትምህርት ቤቱ ቅጥር ግቢ ታፔላዎችን ስመለከት ስታዘብ ከ1982 ጀምሮ የተመሰረተ ትምህርት ቤት ነው። ስራውም የተሰራው በማን ነው? በህብረተሰቡ ተሳትፎ ነው። ከጭቃና ከእንጨት የተገነባ ትምህርት ቤት ነው። ያም ሆኖ ግን ውስጦቹ በጣም የፈራረሱና ምስጥ ያንከተከተው ነው እና ተማሪዎቹ ላይ በቃ ያለው ተጽዕኖ በጣም ከባድ ነው። ይህ ነው የማይባል ነው። አካባቢው ቆላ እንደመሆኑ አንጻር አሸዋማ ነው። በቃ በተለያየ በምስጥ የተንከተከተና የተለያየ ኩይሳ ሰርቶበት ለተማሪዎቹ ምቹ ሁኔታ የሚፈጥር ቦታ አይደለም እና ስለዚህ አሁን ግን ከ2010 ጀምሮ የመሰረት ድንጋይ ተጥሎ እዚህ ትምህርት ቤት ውስጥ አልማ ግንባታ መጥቶ ፕሮጀክት አድርጎ እንዲሰራ 2011 ሰኔ ማን ታህሳስ አካባቢ ላይ ቀጥታ ፕሮጀክቱ እንዲጀመር ተደርጓል። ያም ሆኖ ግን በአፋጣኝ ሁኔታ አልማ ከፍተኛ የሆነ መዋለ ንዋይ በማድረግ በማፍሰስ ይህን ግንባታ ገንብቶ እዚህ ደረጃ ላይ አድርሰነዋል። ወደ መጨረሻው አካባቢ ደርሷል። ያም ሆኖ ግን ይሄ ቀደም ሲል ተማሪዎቹ እየተማሩ ባለበትና አሁን ይሄ ግንባታ እየተገነባ ባለበት ሁኔታ የተማሪዎቹ ሳቲስፋክሽን ወይም እርካታ የሚባለው ነገር ሲታይ በጣም ደስ ብሏቸዋል። ምክንያቱም ይሄ ትምህርት ቤት የሚማሩበት ከሚኖሩበት ቤት ያልተሻለ ነው። አሁን ግን ይሄ ግንባታ በመገንባቱ ከፍተኛ የሆነ ስሜት ተሰምቷቸዋል። ይህ ብቻ ተገንብቶ ይበቃናሉ የሚል ጥያቄ አላቸው ተማሪው፣ ህብረተሰቡ። ግን ያም ሆኖ ምን እንላለን? አካባቢው ህብረተሰቡ ከተለያዩ ግብሮች ጋር፣ ተማሪዎች ጋር እንደዚሁ ከተለያዩ በጎ አድራጎት ክበባት ጋር በማዋጣት ለአልማ የራሳቸውን አስተዋጽኦ እያደረጉ ይገኛሉ። እና እኛም ምንድነው የምንላቸው ለተማሪዎቹም ለአካባቢው ህብረተሰብ ይሄ በቂ አይደለም። የተማሪውም የህብረተሰቡም ሁሉም የጉልበትም የገንዘብም የተለያዩ ቁሳቁሶች ድጋፍ የምታደርጉ ከሆነ ሌላ ቀጣይ አልማ ተጨማሪ ብሎክ እንደሚሰራ እኛም በየወሩ ይቆረጣል፣ የአልማ አባል ነን እና ይሄን ሁሉ አካባቢው ቀበሌው ጋር በመገናኘት በተለያዩ አጋጣሚዎች በእድር በተለያዩ ነገሮች በመገኘት ግንባታ ምን ያክል ለሀገር ለውጥ እንዳለው፣ እንደገና ደግሞ ትምህርት የአንድን ሀገር የድህነት ተራራ እንደሚንድ እና ሁሉም ነገር ሁሉም ውጤት ከትምህርት እንደሚገኝ ለአካባቢው ህብረተሰብ ለተማሪው ግንዛቤ እየፈጠርን ግንባታችን እንግዲህ ወደ መጠናቀቁና ሐምሌ 10 እና እንደዚህ አካባቢ ላይ አስመርቀን በቃ በድል አዲሱ ህንጻችን ላይ ቀጣይ ዓመት 2015 ዓመተ ምህረት ላይ ትምህርታችንን እንደምንጀምር ትልቅ ተስፋ አለን። አሁንም ቢሆን አልማ ከጎናችን እንደሆነ ሀሳባችን ነው፣ ሀሳቡ ነው። አመሰግናለሁ።
ስሜ መዓዛ ቀሞ እባላለሁ። የሰባተኛ ክፍል ተማሪ ነኝ። የታችኛው ሳራምባ ትምህርት ቤት ተማሪ ነኝ። እስካሁን የምንማርበት ክፍል ህብረተሰቡ በሰራው ነው የምንማረው። መንግስት አልሰራልንም። በጭቃ ውስጥ ነው የምንማረው። ህብረተሰቡ በሰራልን እየተፈራረሰ ነው፣ ጭቃ ነው እስካሁን የምንማርበት። ወንበርም ምንም የለንም፣ የተሰባበረ ወንበር ነው ያለን። አሁን አልማ ከመግባቱ ወዲህ ይህን ክፍል ሰርቶልናል። አሁን በመሰራቱም በጣም ደስ ብሎናል። ከዚህም አንድ ክፍል ቢቀጥልልን እንደዚህ አይነት በጣም ደስ ይለናል። ከዛ ከጭቃ ውስጥ ወደ ህንፃ በመዛወራችን በጣም ደስ ብሎናል። አመሰግናለሁ።
ስሜ ሀቢባ አሷብ እባላለሁ። የስምንተኛ ክፍል ተማሪ ሲሆን እስካሁን የምንማርበት ክፍል የተፈራረሰና በጭቃ የተመራረገ ሲሆን በህብረተሰቡ በተገነባው የግንብ እንትን ደግሞ አሁን አልማ ከመሰራቱ ወዲህ ይህንን ግንብ በመሰራቱ እናመሰግናለን።
እሺ፣ ስሜ አውራሪስ ተጋፋው እባላለሁ። የዚህ ታችኛው ሰራምባ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ያው እንግዲህ በዚህ ቅጥር ግቢ አልማ ድርጅት በ2010 ዓመተ ምህረት ፕሮጀክት አድርጎ የአንድ መማሪያ ክፍል ማለትም አንድ ብሎክ የሚሆን በፕሮጀክት መሰረት ታቅፎ እንደነበረና እኔም በዚህ ትምህርት ቤት 2011 ዓመተ ምህረት ተመድቤ ስመጣ ልክ ህብረተሰብን በማስተባበርና በጉልበት በቁሳቁስ ትብብር እንዲያደርጉ የጋራ ስምምነት በማድረግ ህብረተሰቡ ወደ ስራ መግባት እንዳለበት የጋራ መግባባት ካደረግን በኋላ በዛን አመት ታህሳስ 17 ቀን የመሰረት ድንጋይ የተጣለበትና ግንባታ የተጀመረበት ቀን ነው፣ በ2011 ማለት ነው።
ከዛ በኋላ ያው ህብረተሰቡ የኔ ነው በማለት የራሳቸውን ጉልበትና ጊዜያቸውን በመሰዋት 9 ሴኖትራክ ድንጋይ በማስገባት፣ select እንደዚሁ ወደ 8 የሚሆን ሴኖትራክ select በማስገባት ጉልበታቸውን እዚህ ላይ ከፍተኛ አስተዋጽኦ አድርገዋል። ትምህርት ቤቱ የነበረበት ሁኔታ እንደምታዩት ወደ አራት ብሎክ የሚሆን አለ። አንደኛው ብሎክ የአስተዳደር ሰራተኛ ነው። ሶስቱ ብሎክ ደግሞ መማሪያ ክፍል ነው። እነኚህ መማሪያ ክፍሎች በህብረተሰቡ ትብብር ብቻ በጉልበት፣ በቁሳቁስ፣ በገንዘብ ድጋፍ በማድረግ የተገነባ ነው። ለረጅም ዓመታት ሲያገለግል ቆይቷል። ብዙ ተማሪዎች ተስተናግደውበታል። ነገር ግን አሁን ላይ እንደምታዩት የፈራረሰ ነው። መማሪያ ክፍሉ የወላለቀ ነው። ጭቃ ነው። ስታንዳርዱ የጠበቀ አይደለምና ተማሪዎች ምቹ ሁኔታ በሌለበት መማሪያ class ላይ እየተማሩ ነው ያሉት። እነኚህ ተማሪዎች አሁን ይሄ ነገር በመጀመሩ በጣም ደስታን የፈጠረላቸው፣ እንዲያውም የአልማ ክበብ አለ። በዚህ በአልማ ክበብ ውስጥ በመታቀፍ በየአመቱ 1800 ብር፣ 900 ብር በዛ አመት ራሱ ድጋፍ እያደረጉ ቶሎ አልቆላቸው ወደዚህ የተሻለ ህንፃ ውስጥ ገብተው መማርን በጣም ይፈልጋሉ። ያው እንደምታውቁት በዚህ አመት ከፍተኛ የሆነ የወረዳችን ጸጥታ ችግር ነበረ። ብሎም እንደውም የሀገር ችግር ስለነበረ ግንባታው ቶሎ ተጠናቆ አገልግሎት ሊሰጥ አልቻለም። በዛም ምክንያት ሲጓተት ቆይቶ ያው አሁን መጨረሻ ደረጃ ላይ የደረሰበት ሁኔታ ነው ያለው። Almost የቀረው አሁን መስተዋት መግጠም፣ በአዞላ ማሰር እና ያው installation ተደርጓል። መብራቱን ብቻ ከቆጣሪ አገናኝቶ የመስራት ሁኔታ ነው የቀረን። ስለዚህ ይህ ግንባታ በመገንባቱ በእውነት አልማ ከፍተኛ የሆነ ድጋፍ ነው ያደረገልን። እውነትም ለህዝብ የቆመ ነው ድርጅቱ። ይህም በማድረጉ ቀጣይም ደግሞ ምናልባት ህብረተሰቡም የሚያደርግልን ነገር ካለ እኛ በሚፈለገው በጉልበት፣ በቁሳቁስ፣ በማንኛውም ጉዳይ ላይ በገንዘብ ቢሆን ድጋፍ እያደረግን ሌላም ደግሞ ከዚህ ካፈር መማሪያ ክፍል ውስጥ ልጆቻችን ወጥተው የተሻለ መማሪያ ክፍል ላይ እንዲማሩልን ጥረት እናደርጋለን የሚል ከፍተኛ የሆነ መነሳሳት በህብረተሰቡ ዘንድ አለ። ከዛ ውጪ አሁን ይህንን ግንባታ ህብረተሰቡን በቅርብ ጊዜ እንዴት አድርገን ማስመረቅ መቻል አለብን በሚል ሰፊ የሆነ ውይይት አድርገን ህብረተሰቡ በጣም በደስታ በሞራል ያለምንም ቅሬታ የተሻለ ነገር በዚህ ቅጥር ግቢ ስላዩ፣ እስካሁን ድረስ አይተውት የማያውቁትን ነገር ስላዩ፣ ወደፊትም ሌላ ነገር ለመጠየቅም ከፍተኛ የሆነ መግባባት ደረጃ ላይ ደርሰናል። ያም ማለት እያንዳንዱ ህብረተሰብ የሚያስፈልገውን አስተዋጽኦ አድርገን ይሄ ምርቃት ቢያንስ ሐምሌ 10 ገደማ ላይ ምርቃት ቢካሄድልን ደስ ይለናል የሚል ሁሉም ደስተኛ ሆኖ ለመሳተፍ በማንኛውም መንገድ ቁርጠኛ ሆኗል ማለት ነው።
ትምህርት ስራችን በርከት ያሉ ስራዎችን እያከናወን ነው። በዚህ አመት የመጀመሪያው የትምህርት ቤቶችን ደረጃ ማሻሻል ነው። ቅድሚያ ሰጥተን እየሰራን ያለ ነው። የትምህርት ቤቶችን ደረጃ ስናሻሽል እንግዲህ የመጀመሪያው የትምህርት ቤቶችን የግንባታ ችግር ከመሰረቱ ነቅሎ ለማስተካከል ዝግጅቶች ግንባታውን ማስኬድ ነው። የመጀመሪያው እንግዲህ የትምህርት ቤት ገጽታ ግንባታን ለማሻሻል የመጀመሪያው ህዝቡ ነው፣ የህዝብ ተሳትፎ ነው። ሁለተኛው የልማት ድርጅቶች ናቸው። ሶስተኛው የመንግስት አቅም ነው። አራተኛው እንደተባለው የሲቪክ ማህበራትን ማጠናከር ነው። እዚህ በፈረድ ውሃ ትምህርት ቤትም እንደሚታወቀው ትምህርት ቤቱ ረጅም እድሜ ያለው ትምህርት ቤት ነው። ግን ደግሞ ከፍተኛ የሆነ የመማሪያ ክፍል እጥረት ያለበት ትምህርት ቤት ነውና ይህንን ችግር ለመቅረፍ ከአልማና ከህብረተሰብ በመንግስት ትብብር ይሄ አንድ ብሎክ ግንባታ ተገንብቷል። ይሄ ግንባታ ሲገነባ እንግዲህ በህዝብ፣ በመንግስት፣ በልማት ድርጅቱ ከፍተኛ ተሳትፎ ነው የተደረገው። እንግዲህ ያ process ተደርጎ እንደ ወረዳ 15 ትምህርት ቤቶች ላይ የአልማ ፕሮጀክቶች አሉን። 15ቱም በተለያየ አፈጻጸም ደረጃ ላይ ነው ያሉት። እንግዲህ ሁለቱ በዚህ ደረጃ ላይ almost የተጠናቀቁና ለምርቃት የተዘጋጁ ናቸው። አራቱ ደግሞ ጣራ ሽፋን እየተሰራላቸው ያሉ ናቸው። ሌሎቹ ከግንባታቸው ከ30% እስከ 60% ላይ ያሉ ግንባታዎች ናቸውና አልማ ብቻ አይደለም፣ በወረዳ ደረጃ የተለያዩ አጋር ድርጅቶችም የትምህርት ቤት ገጽታ ግንባታን ለማሻሻል ፕሮጀክት ቀርጸው እየሰሩ ይገኛሉ። በዚህ ዓመት ለምሳሌ በተለያዩ አጋር ድርጅቶች ወደ 15 የሚደርሱ የመጸዳጃ ቤቶች ግንባታዎች አሉ። ከ15ቱ አምስቱ ተጠናቀው ለአገልግሎት ክፍት ሆነዋል።
ሌሎቹ በሂደት ላይ ያሉ ናቸውና ሰፊ ስራ እየተሰራ እንደሆነ ማሳየት ይቻላል። እንግዲህ የዚህን ትምህርት ቤት sample ወስደን ስናይ ይሄ ትምህርት ቤት በሶስት አካላት ነው የተሰራው ብያቸዋለሁ። በአልማ በጥሬ ገንዘብ ወደ 952 ሺህ ብር ድጋፍ የተደረገበት ትምህርት ቤት ነው። በህብረተሰብ ተሳትፎ እንዲሁ ከፍተኛ ድጋፍ የተደረገ፣ በህብረተሰብ ጉልበት የሚሰሩ፣ በቁሳቁስ ድጋፍ የሚያስፈልጋቸው ቦታዎች ላይ ድጋፍ እየተደረገ የተሰራ ነውና እንደምታዩት ለአገልግሎት ክፍት ለመሆን ቀጣይ ዓመት በዚህ ሐምሌ ላይ ከተመረቀ በኋላ 2015 የትምህርት ዘመን የመጀመሪያዎቹ ወራቶች ላይ ለአገልግሎት ክፍት ይሆናልና በዚህ ልክ ነው እየሰራን ያለ ነው። አልማም በዚሁ ልክ ነው ማመስገን የምንፈልገው። በቃ ለትምህርት ስራው በተለይ በ3 ዓመት strategic እቅዱ ቅድሚያ ሰጥቶ የትምህርት ቤት ግንባታ ላይ መስራት አለብኝ ብሎ እየሰራ በሁሉም ግንባታዎቻችን ላይ በጥሬ ገንዘብ ከ4 ሚሊዮን ብር በላይ እቅድ ይዘን ብሩን ከአልማ ወስደን ወደ ስራ የገባንበት ሁኔታ ነው ያለው። ስራዎቹም almost አሁን ክረምት ጭምር እንዳይቆሙ ከወዲሁ ግብአት እያሟላን፣ የትራንስፖርት ችግር እንዳይገጥማቸው ቀድሞ የግንባታ ቁሳቁሶች site ድረስ ገብተው ክረምቱን ጭምር ስራዎች እንዳይቋረጡ ጥረት እየተደረገ ነው። እንግዲህ በዚህ ልክ ነው ያለን እንትን አጋር ድርጅት የሚሰራ ግንባታ ነው። በHPDO ድርጅት የሚሰራ ነው። ዋና እንትኑ የግንባታ ዓላማው የልዩ ፍላጎት ተማሪዎችን ማዕከል ያደረገ ግንባታ ነው። ለመደበኛ መማር ማስተማር ሳይሆን ከዚህ ከትምህርት ተደራሽነትና ሽፋን አንጻር ስናይ አንዱ የልዩ ፍላጎት ትምህርትን ማዕከል አድርገን ነው የምንሰራውና የልዩ ፍላጎት ትምህርት ማዕከልን ደግሞ ለማስፋፋት ምቹ ሁኔታ ለመፍጠር ምቹ የመማሪያ ክፍል ለአይነ ስውራን፣ ለአካል ጉዳት ላለባቸው ተማሪዎች ምቹ የሆነ የመማሪያ ክፍል ማመቻቸት ይጠይቃልና ይህን ችግር ለመፍታት በተለይ በዚህ ትምህርት ቤት በርከት ያሉ የልዩ ፍላጎት ተማሪዎች አሉንና እሱም መሰረት ያደረገ አንድ የ resource ማዕከል ለመገንባት ታቅዶ የተጀመረ ፕሮጀክት ነውና almost እንደምታዩት አሁን ወደ በፕሮጀክቱ ግምገማ መሰረት 82% ላይ ደርሷል። የግንባታው የሚቀሩ ውስን ስራዎች አሉ። የ finishing ስራዎች፣ የኮርኒስ፣ የቀለም፣ የኤሌክትሪክ ዝርጋታ ስራዎች ይቀራሉ። እነሱን በአጭር ጊዜ ያጠናቀን ቀጣይ መስከረም ላይ ለአገልግሎት ክፍት እንደሚሆን እቅድ ይዘን ነው እየሰራን ያለ ነውና አንዱ በተለይ ቅድም ካልኳችሁ ከሰባቱ አጋር ድርጅቶች ትምህርት ላይ ከሚሰሩ ድርጅቶች አንዱ ሰፊ ስራ እየሰራ ያለው የዚህ የHPDO ድርጅት ነውና ትምህርት ቤት ማሻሻል ስራ ስንሰራ ጎን ለጎን የትምህርት ጥራትን መሰረት ተደርጎ ነው እየተሰራ ያለውና አንዱ እንደሚታወቀው በወረዳ ደረጃ እንደኛ ወረዳ በተለያየ ጊዜ የትምህርት ስራችን የተቆራረጠ ነው። በጸጥታ ችግር፣ በወረራው ምክንያት በተለያየ ጊዜ ከፍተኛ ጉዳት አስተናግዷል የትምህርት ተቋሙና እሱን መልሶ ለማካካስ በትምህርት ጥራቱም በኩል የመጀመሪያው ከክልሉ በተለየ ፕሮግራም እስከ ሐምሌ 15 የሚደርስ የካላንደር ማሻሻያ አድርገን እየሰራን ነው፣ የትምህርት ይዘቶችን በአግባቡ ለመሸፈን። ሁለተኛው ቅዳሜ ጭምር ያው እንደምታዩት ሁሉም ተቋማቶች ላይ ተንቀሳቅሳችሁ ማየት ይቻላል። ቅዳሜ ጭምር የስራ ቀን አድርገን አውጀን በወረዳ ደረጃ የትምህርት ስራውን ለማቀላጠፍ እየተሰራ ያለበት ሁኔታ ነው ያለው። በ commitment ማንም ቅር ሳይለው ከቅዳሜን በማስተማሩ አንድም መምህር፣ አንድም ርዕሰ መምህር፣ አንድም ተቋም ቅር ሳይለው እየሰራ ያለበት ሁኔታ ነው ያለውና ጎን ለጎን ከግብአት ማሟላቱ ጎን ለጎን ጥራቱ ላይ focus አድርገን እየሰራን እንደሆነ እንዲያዝ እንፈልጋለን። ትምህርት ጥራትን፣ የትምህርት ተደራሽነትን፣ የትምህርት ሽፋንን ለማረጋገጥ የሁሉም አጋር አካላት ተሳትፎ ያስፈልጋል። የህዝብ ተሳትፎ ያስፈልጋል። የመንግስት ተሳትፎ ያስፈልጋል። የአጋር ድርጅቶች ተሳትፎ ያስፈልጋል። የልማት ድርጅቶች ተሳትፎ ያስፈልጋል። አሁን በእርግጥ በወረዳ ደረጃ አሁን በተፈጠረው ወረራ ምክንያት በርካታ emergency ፕሮግራም ይዘው የመጡ የሲቪክ ማህበራት ጭምር አሉ። እነሱ ቀጣይነት ያለው ፕሮግራም ይዘው የትምህርት ስራችንን ወደ ተሻለ ደረጃ ለማድረስ ድጋፍ እንዲያደርጉልን በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን። አመሰግናለን።